የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባውን በአዲስ አበባ ያካሄደ ሲሆን በስብሰባው በኢትዮጵያ ፖለቲካ፣ ኢኮኖሚና የሰላም ጉዳዮች ዙሪያ ውይይት አድርጓል። የፓርቲው ማዕከላዊ ኮሚቴ አባላት በስብሰባቸው ሰሞኑን በምዕራብ ወለጋና በጋምቤላ በሰላማዊ ዜጎች ላይ የደረሰውን ጥቃት አውግዘዋል። በቀጣይ የጥቃቱን ተጎጂዎች መደገፍና ሕግ የማስከበር ስራው ተጠናክሮ የሚቀጥል መሆኑን በውይይታቸው አጽንኦት ሰጥተዋል። የፓርቲው ማዕከላዊ ኮሚቴ አባል የሆኑት ኡመር ኡጅሉ በለውጡ ጥቅማቸው የተነካባቸው አካላት በተቀናጀና በተናበበ መልኩ ሰላማዊ ዜጎች ላይ የተነጣጠረ ጥቃት በመፈጸም ለውጡን ለመቀልበስ እየሰሩ መሆኑን ተናግረዋል። በተመሳሳይ ሌላኛው የፓርቲው ማዕከላዊ ኮሚቴ አባል ቡዜና አልቃድር የተዳከመችና የተበታተነች ኢትዮጵያን ማየት የሚሹ የውጭ ጠላቶችና የውስጥ ተላላኪዎች ሰላማዊ ዜጎችን በማጥቃት ለውጡ ይዞት የመጣውን ትልም እውን እንዳይሆን መስራታቸውን ያብራራሉ።
ከአሁኑ ለውጥ በፊት ተጠቃሚዎች የነበሩ የነበራቸው ስልጣን በለውጡ ምክንያት በሚነጠቅበት ጊዜ በህጋዊ ባልሆነ መንገድም የሚፈልጉትም ስልጣንም በእጅ አዙር ለመጨበጥ ጥረት ሲያደርጉ ስለነበረ ሙከራዎቹም ከግድያዎች ጀምሮ ሙከራዎቹም ያደረጉበት ሁኔታ ነው የነበረው።
የውጭ ኃይሎቹ ኢትዮጵያ የፈረሰች ኢትዮጵያና የደከመች ኢትዮጵያ እንድትሆን ከማድረግ አንጻር በጣም እንቅስቃሴ ሲያደርጉ ቆይቷል። የውስጡ ደግሞ የውጭውን ተልዕኮ ተቀብሎ ኢትዮጵያን ለማፍረስ በየአካባቢው የሚታዩ የጸጥታ ችግሮች ነበሩ። ይሄ ለሀገራችን ለውጥ በጣም ትልቅ ፈተና ነው የነበረው።
የማዕከላዊ ኮሚቴ አባላቱ አቶ አብዱራህማን እንድሪስና አቶ ኦርዲን በድሪ በማህበራዊ ሚዲያዎች የሚሰራጩ የጽንፈኝነትና የአክራሪነት አዝማሚያዎች በዜጎች ሰላምና ደህንነት ላይ እንቅፋት መፍጠራቸውን አንስተዋል። የውጭ ጠላቶችና የውስጥ ተላላኪዎች የጽንፈኝነትና የአክራሪነት አካሄዶች ይበልጥ እንዲስፋፋ ተቀናጅተው በመስራት በሰላማዊ ዜጎች ሕይወት ላይ አደጋ እንዲፈጠር ማድረጋቸው ነው ያነሱት።
የገጠሙን በተለይ የጸጥታ ችግሮች ከውስጥ እና ከውጭ፣ በተለይ ከውስጥ ስልጣንን በኃይል የለውጥ ኃይሉ ከለውጥ ኃይሉ ላይ የስልጣኑን በኃይል ለመንጠቅ የሚሞክሩ አካላት ነበሩ። ከውጭ ደግሞ አገሪቷን ለማዳከም፣ ምክንያቱም ኢትዮጵያ ታሪካዊ የሆኑ ነባር የሆኑ ጠላቶች ያሏት ሀገር ነች እና አገሪቷን ለማዳከም የተለያዩ ጥረቶች ሲደረጉ ነበር።
ከሚዲያ ነጻነት ጋር ተያይዞ የሚታዩ ጉዳዮች አሉ። በሚዲያዎች በተለይም በማህበራዊ ሚዲያዎች የጥላቻ ንግግሮች፣ እርስ በርስ ህዝብን በጣም ሊከፋፈል የሚችል የአግላይነት የከፋፋይነት አጀንዳ ያላቸውን ይዘቶች እየቀረጹ በሚዲያዎች ያሰራጫሉ፣ የጥላቻ ንግግሮችን ያስተላልፋሉ። ይሄ ደግሞ ያው እንደ ዋነኛ መሳሪያ የሚጠቀሙበት ሚዲያቸው ነው ማለት ነው።
በዚህም የዜጎች የሰላምና ደህንነት ጥያቄ በስፋት ሲያነሱ መቆየታቸውን ጠቅሰው መንግስት በተቀናጀ መልኩ የህግ ማስከበር ስራ በማከናወን ለዜጎች ጥያቄ ምላሽ እየሰጠ መሆኑን ገልጸዋል። ማንም ቢሆን ከህግ በታች ነው የሚሉት አቶ ኡመድ መንግስት የህግ የበላይነትን በማስከበር የተረጋጋች ሀገር ለመገንባት የጀመረውን ጥረት አጠናክሮ ይቀጥላል ብለዋል። ወይዘሮ ቡዜና አልቃድር በበኩላቸው ህግ የማስከበሩ ስራ የመንግስት የቀጣይ ዋነኛ የትኩረት አቅጣጫ መሆኑን ይናገራሉ።
ሁሉም ሰው መንግስትም ቢሆን ከህግ በላይ ስለማይሆን መንግስት በመጀመሪያ ደረጃ የህግ የማስከበር ስራ እንዲሰራ ወደ በሙሉ አቅሙ ወይም ሁሉም አቅጣጫ የሰጠበት ሁኔታ ነው ያለው።
የህግ የበላይነትን ማስከበር ቁልፍ ተግባራችን ነው። የተሰሩ ስራዎች እንዳሉ ሆኖ አሁንም ቀጣይም ደግሞ በተለይ ኢመደበኛ የሆኑ አደረጃጀቶችን እነዚህን የህግ የበላይነትን ከማስከበር እነሱን ስርዓት እንዲይዙ ከማድረግ አንጻር መንግስት ብቸኛ ኃይል ተጠቃሚ ሆኖ ይህንን ህግ ማስከበር አለበት የሚል አቅጣጫ አስቀምጧል።
በተመሳሳይ አቶ አብዱራህማን እንድሪስና አቶ ኦርዲን በድሪ ከህብረተሰቡ ጋር በመቀናጀት ህግ የማስከበር ስራው ተጠናክሮ እንደሚቀጥል አረጋግጠዋል። ከዚህ አኳያ ኃላፊነታቸውን የማይወጡ አመራሮች ተጠያቂ ይሆናሉ ብለዋል።
የጸጥታ አካላት ብቻ ሳይሆን ሁሉም የመንግስት አካላት ከላይ እስከታች እንደ ፓርቲም ሁሉም የፓርቲ አባል አሁን ብዙ ጊዜ በተለይ በሚዲያዎች የሚተላለፉት አሉባልታዎች አንዱ እንደ ፓርቲ እንደ መንግስት የተለያዩ የመንግስት አካላት የፓርቲ አባላት ላይ ምንም አይነት ችግር ቢፈጠር እርምጃ እንደማይወሰድባቸው አይነት ነገር ይነሳል። ይሄ በፍጹም ሐሰት ነው። የብልጽግና ፓርቲ እንደ መንግስት አንድ ላይ በአስር ሺዎች የሚቆጠሩ አባላትና ሰራተኞች ላይ ነው እስካሁን ባለፉት ጥቂት ጊዜያት እንደ ፓርቲ እርምጃ የተወሰደባቸው። እርምጃዎቹ ይቀጥላሉ። ከህብረተሰብ ጋር በመተባበር አሁን እየተፈጠሩ ያሉትን የጸጥታ ችግሮች በቅርበት በመስራት እንፈታለን።
ችግሩ በተከሰተባቸው አካባቢዎች በጣም ትልልቅ ኦፕሬሽኖች ሊሰሩ ነው ያሉት። በዚህም አበረታች ውጤት እየተገኘ ነው ያለው። ከዚህም ባለፈ እንግዲህ ሰፊ የፖለቲካ ስራ ያስፈልገዋል። በተለይም ህዝብን ባለቤት የማድረግ፣ ሁልጊዜ በወታደርና በፖሊስ ብቻ ሳይሆን የአካባቢው ነዋሪ፣ አጠቃላይ አመራሩ ስለ ሰላምና ስለ ደህንነት አጠቃላይ ህዝቦቻችንን በወንድማማችነት በእኩልነት የሚያይ፣ የሰላምን ዋጋ የሚረዳ፣ የህግ የበላይነትን እንደ አንድ ቁልፍ ስራ የሚወስድ፣ በዜጎች መካከል ያለውን የሞትና መፈናቀል በከፍተኛ ሁኔታ የሚጠላና የሚጸየፍ አመራር መፍጠር ይኖርብናል።